በአማራ ክልል በ2017 ዓ.ም የትምህርት ዘመን ይመዘገባሉ ተብሎ በታቀደው 7 ሚሊዮን ተማሪዎች ውስጥ እስካሁን የተመዘገቡት 1.5 ሚሊዮን ተማሪዎች ወይም 21 በመቶዎቹ ብቻ ናቸው። ዋዜማ ባደረገችው ማጣራት ባለፈው ዓመት ተዘግተው የከረሙ በርካታ ትምህርት ቤቶች ለዘንድሮ የትምህርት ዘመን እስካሁን ምዝገባ አላከናወኑም። የአንዳንድ ወረዳ የትምህርት ጽሕፈት ቤቶች በገጠር የሚገኙ ትምህርት ቤቶችን ለማስጀመር ሕዝቡ የፋኖ ታጣቂዎችን እስኪያስፈቅድ መጠየቃቸውን ዋዜማ ተረድታለች። የክልሉ መንግስት በገጠር የሚገኙ ትምህርት ቤቶችን ለማስጀመር ፈተና የሆነበት ታጣቂዎች መምህራንን ስለሚያግቱ እንደሆነ ታውቋል። መምህራን ምዝገባ ለማከናወን በሞከሩባቸው አካባቢዎች ድብደባና እገታ እንደተፈጸመባቸው ምንጮች ለዋዜማ ገልጸዋል። ከዚሁ ጋር በተያያዘ ዜና ዛሬ በአማራ ክልል የምስራቅ ጎጃም ዞን አስተዳደር ስናን ወረዳ ውስጥ በምትገኝ ረቡዕ ገበያ በተባለች ከተማ ታጣቂዎች ትናንት ባደረሱት ጥቃት ሁለት መምህራን በአሰቃቂ ሁኔታ እንደተገደሉ አስታውቀዋል። በታጣቂዎቹ ጥቃት የተገደሉት መምህር ጌታ እንዳልና መምህር ታተንኩት ሁነኛው ሲሆኑ የረቡዕ ገበያ አጠቃላይ ሁለተኛ ደረጃ ትምህርት ቤት መምህራን እንደነበሩ የዞኑ አስተዳደር ገልጸዋል። ታጣቂዎቹ በመምህራን ላይ ግድያ የፈጸሙት ትምህርት ቤቱ በ2017 ዓ.ም የትምህርት ዘመን የመማር ማስተማሩ ሂደት እንደሚጀምር እንቅስቃሴ አድርጋቸዋል በማለት እንደሆነ ጠቅሷል። የዞኑ አስተዳደር በንጹሐን መምህራን ላይ ግድያ መፈጸምና ፍርሃት እንዲሰማቸው ማድረግ ለሕዝብ ካለማሰብ የመነጨ እኩይ ድርጊት ነው በማለት አውግዟል።